ከመንግስት አንጻር ምን ለውጥ መጣ?
ለምሳሌ መንግስትና ሃይማኖት ይለያይ፣ እስልምናም ወይም ሙስሊሞችም ልክ እንደ ኢትዮጵያዊ ዜጋ እኩል ይታዩ።
እኔ የዛን ትውልድ credit ማሳጣት አልፈልግም። በጣም by the way ትልቅ credit የሚሰጠው የሚገባ ትውልድ ነው ብዬ አምናለሁ።
አባቶቻችን ነው ወይስ
60ዎቹ ላይ የነበረው በኢትዮጵያ ውስጥ የነበሩ ወጣት ትውልድ የሁሉንም።
ቀድሞ ከመምጣቱን በፊት ያብላላበት ይመስላል ይሄ ጉዳይ። ምክንያቱም ነገ ስልጣኑን እረከባለሁ ብሎ አስቦ
የውጭ ጠላት ሲመጣ ከመንግስት ጋር ሆኖ ታቦት ተከትሎ ሄዶ ደግሞ ሞት ሲሞት ደግሞ ሊቀበር እንደማይችል እያወቀው፣ አስፈላጊው የሃይማኖታዊ ስርዓት እንደማይደረግለት እያወቀው፣ ከሀገሩ ምንም ሳይጠብቅ ለሀገሩና ለመንግስቱ የመሆን ባህሪ ያለው የኢትዮጵያ ሕዝብ፣ የኢትዮጵያን ሙስሊሞች ማለት ነው።
ስምንተኛ፣ ኢትዮጵያውያን ሙስሊሞች በመንግስት አስተዳደር፣ በፍትህ፣ በዲፕሎማቲክ፣ በውትድርና፣ በሲቪል ሰርቪስ ውስጥ እንዲሳተፉ ፍቃድ እንዲሰጥ።
ቢያንስ አጀንዳው መቅረቡ በራሱ ችግር ይፈጥርብናል፣ የእርስዎን ክብርም አይመጥንም፣ የኢትዮጵያንም ማንነትንም አደጋ ላይ ይጥላል እያሉ ይመክሯቸዋል በወቅቱ ማለት ነው።
እነዚህን ጥያቄዎች immediately accept የሚያደርግ ትውልድ የተከሰተው ማለት ወታደራዊው እንትን የዚያ ትውልድ አባል አይደል እንዴ?
አሁን አብዮቱ ላይ እኔ አንድ ሂስ አለኝ። King ኡንና ንጉሱንና ዘውዱን ጥለውት ዘውዱንና ወይም ንጉሱ የተከሉትን ቢሮክራሲ ግን አልጣሉትም።
Formally equal ነህ ብትለውም እዛ ቦታ ላይ ግን አታገኘውም ያንን አካል። ያልመጣው ደግሞ በራሱ ድክመት ሳይሆን በማግለል ምክንያት ነው። Opportunity ውን አላገኘም ብለን እናስባለን።
ዛሬ ምሽት ከ2 ሰዓት ጀምሮ ይጠብቁን።